ቼን ጓንቼንግ። እስካሁን ከእስር ቤት ሳልወጣ የቻይና ኮሚኒስት ፓርቲ ሰዎች ወደ እስር ቤት ልከው ነበር። ወቅቱ ሚያዝያ 2010 እንደነበር አስታውሳለሁ። እናም የእስር ቤቱን ፖሊስ እንዲህ ሲል ጠየቁት፣ የቼን የለውጥ ሂደት እዚህ ላይ እንዴት ነበር? የእስር ቤቱ ጠባቂ ቼን ጓንቼንግ የለውጥ ሂደታችንን አልተቀበለም። እናም በሚያምንበት ነገር ጸንቶ እንዲቆም አጥብቆ ጠየቀ እና የተሰጣቸውን ተልዕኮ ባለመሳካቱ ይቅርታ ጠየቁ። ስለዚህ እነዚህ የወንበዴ ኮሚኒስት አባላት እሺ፣ ይህ ማለት ከዚያ የበለጠ ከባድ ነገር እናደርጋለን ማለት ነው ሲሉ ተሰሙ። ስለዚህ September 2010 ከእስር ቤት ከመውጣቴ በፊት ከአንድ ሳምንት በፊት ወይም ከ8 ቀናት በፊት ቤቴን ወደ ሌላ እስር ቤት ለመቀየር ከፍተኛ የሰው ኃይል ቡድን አደራጅተው ነበር። በእርግጥ ከ2005 ጀምሮ ቤቴ ህገወጥ እስር ቤት ነበር። ቼን ጓንቼንግ ያለ ፍርድ ከነሐሴ 2005 እስከ መጋቢት 2006 በቁም እስረኛ ተይዘው የነበረ ሲሆን በዚህ ጊዜ ቼን ሁል ጊዜ ከውስጥ እንዲቆዩ በታዘዙ የመንግስት ወኪሎች ተከቧል። ከተፈታው በኋላ ግን ቤቴን እንዲከቡት የላኳቸው ሰዎች ወደ 70ና 80 ሰዎች ጨምረዋልና ወደ ቤቴ ስመለስ ቀድሞውንም ወደ ምሽግነት ተቀይረዋል። ለዚህ ሁሉ መከራ ወደ ቤቴ ከተመለስኩበት ቀን ጀምሮ እውነታው ቤቴ ከእስር ቤት የከፋ ነበር። በዚህ ጊዜ ሁሉ በቤቴ አካባቢ የነበሩት ጠባቂዎች ደጋግመው ይዘርፉናል ወይም ይደበድቡናል። ተደጋጋሚ አካላዊ ጥቃት ይደርስብናል። የቤቴ መብራት እስከ ማጥፋት ሞከሩ። ጣሪያው ላይ ያለውን የቴሌቪዥን አንቴና አውድመውና ከቤታችን እንድንወጣ ፈጽሞ አልፈቀዱልንም። ልጆቼና አባቴን ጨምሮ እናቴ እንኳን ሁሉ ከቤት እንዳይወጡ ተከልክለዋል። ማምለጫዬ ከአንድ ዓመት በላይ ታቅዶ ነበር ማለት አለብኝና ይህን ያደረግኩት እነዚህ ሰዎች ወይም ባለስልጣናቱን በምንም መልኩ ማመዛዘን እንደማይችሉ ስለተረዳው ነው። መቼም እንደማይለቁኝ ተረዳው እና መልሼ እመታለሁ ብለው የደበደቡኝ እንደሚቀጥሉ አውቃለሁ። ከዚያም ወደ እስር ቤት ሊመልሱኝ ጥሩ ምክንያት አላቸው። ይህንን በእውነት አውቃለሁ። ስለዚህ አምልጦ እውነቱን ለሕዝብ መናገር ፈልጌ ነበር። ስለዚህ ብዙ የተለያዩ እቅዶችን ሞከርኩና በመጨረሻ በተሳካ ሁኔታ አመለጥኩ። በእርግጥ በማምለጡ ወቅት የነበረ የክስተት ሰንሰለት ብዙ ችግሮች ነበሩበት። ምክንያቱም በመላው ቤተሰቦቼ ላይ ምን ያህል ጥብቅ ክትትል እንደተደረገ መገመት አይችሉም። በጣም በከፋ ሁኔታ ጠባቂዎቹ ወደ ቤታችን ገብተው እያንዳንዳቸው ፊት ለፊት ይመለከቱን ነበር። እና ብዙ ጊዜ እንደዚህ አይነት ትንኮሳ መብላት የማንችለው ጭንቀት ያስወጣናል። ወደ ቤጂንግ አመለጥኩ። መጀመሪያ ከመንደሬ አመለጥኩ። ጓደኛዬን አገኘሁት። አምልጠን ወደ ቤጂንግና ቤጂንግ በሚገኘው ዩናይትድ ስቴትስ ኤምባሲ ገባን። ምክንያቱም በቻይና ከሚገኘው ዩናይትድ ስቴትስ ኤምባሲ በስተቀር ምንም ደህና ቦታዎች የሉም ብዬ አምናለሁ። ከዚህ በፊት በቀድሞ የማምለጥ ሙከራዎቹ ማለት ነው። ብዙ ጊዜ በእነሱ በባለስልጣናት ተይዣለሁ። በ September 2005 በቤጂንግ በእነሱ ተይዤ ወደ ሻንዶንግ ተመለስኩኝና ከተመለስኩ በኋላ ደጋግመው ደበደቡኝ። ከዚያም ጊዜ ጀምሮ ነፃ ሰው አልነበርኩም። እናም ከዚህ ማምለጥ በኋላ እንደገና ተይዤ ወደ ሻንዶንግ ብመለስና የወደፊት ሕይወቴ አንድ ውጤት ብቻ እንደሚሆን ተገነዘብኩ። ቼን ቿንቼንግ በቻይና ሻንዶንግ ግዛት ህዳር 12 ቀን 1971 ከድሃ ቤተሰብ ተወለደ። ቼን ገና በጨቅላ ሕፃንነቱ ትኩሳት አጋጥሞታል። ይህም እስከ መጨረሻው ዓይነ ስውር አድርጎታል። ቼን ለህጋዊ አሰራር ከፍተኛ ፍላጎት አዳብሯል። ቼን የህግ ጽሑፎችን በጥናትና የተለያዩ ኮርሶችን በመመርመር ህጉን በማስተማር በመንደራቸው የሚኖሩ ሰዎችን በህግ ጉዳዮች ረድቷል። እንደ አውሮፓውያን አቆጣጠር በ2003 የእንግሊዝኛ አስተማሪ አገባና ጥንዶቹ ሁለት ልጆችን አፍርተዋል። የቼን እንቅስቃሴ የጀመረው እንደ አውሮፓውያን አቆጣጠር በ1996 ቤተሰቡ ላይ አግባብ ባልሆነው መልኩ በተጣለ ቀረጥ ለማዕከላዊ መንግስት ለቤጂንግ አቤቱታ ሲያቀርብ ነው። በቻይና ህግ መሰረት የአካል ጉዳተኛ ቤተሰቦች ለቼን ያልተሰጡ ከቀረጥ ነፃ ይደርሳሉ። ዘመቻው የተሳካ ነበርና ቼን ከመንግስት ጋር ተመሳሳይ ቅሬታ ላላቸው አካል ጉዳተኞች መደገፍን ጀመረ። ብዙም ሳይቆይ በቻይና ውስጥ ለአካል ጉዳተኞች ታዋቂ ታጋይ በመሆን ታዋቂነትን አግኝተዋል። እንደ አውሮፓውያን አቆጣጠር በ2005 ቼን በቻይና ባለስልጣናት የግዳጅ ጽንስ ማቋረጥና የማምከን ሪፖርቶችን በመመርመር የሀገሪቱን አንድ ልጅ ፖሊሲ በይፋ የቤተሰብ እቅድ ፖሊሲ ተብሎ የሚጠራውን ለማስፈጸም ለወራት ያህል አሳልፏል። ይህ ህግ በ1978 የወጣ ሲሆን አብዛኞቹን የከተማ ጥንዶች በአንድ ልጅ ብቻ ይገደባል። ምርመራው ሲጠናቀቅ ቼን ቃለመጠይቅ ያደረጉላቸው ሴቶች ወክሎ በሊኒ ከተማ በሚገኘው የቻይና ቢሮ ብሔራዊ የጤና እና የቤተሰብ ምጣኔ ኮሚሽን ላይ የክፍል ክስ አቅርበዋል። ይህ የአንድ ልጅ ፖሊሲ ትግበራን የሚፈታተን በአይነቱ የመጀመሪያ ልብስ ነው።
ጉዳዩ ተቀባይነት አላገኘም እና የአካባቢው መንግስት ቼን በእስር ቤት እንዲቆይ በማድረግ አጸፋውን መለሰ። እንደ አውሮፓውያን አቆጣጠርም በ2006 ቼን የህዝብ ንብረት በማውደምና ሰላምን በማፍረስ ወንጀል በይፋ ክስ ቀርቦበት ተከሷል። ይህም ቼን ከቤቱ እስርና ከፖሊስ የማያቋርጥ ክትትል አንጻር መሰረተ ቢስ ሲል ወቅሷል። 4 ዓመት እስራት ተፈርዶበት ከሂደቱ በኋላ አምነስቲ ኢንተርናሽናል ቼን የህሊና እስረኛ መሆኑን አውጇል። ቼን እንደ አውሮፓውያን አቆጣጠር የእሱ ቤት በመደበኛነት በማንም ሰው እንዳይገባ ወይም እንዳይወጣ የሚከለክሉት በደህንነቶች ቁጥጥር ይደረግበት ነበር። በዚህ ወቅት ቼንና ቤተሰቡ የማያቋርጥ ትንኮሳና እንግልት ይደርስባቸውም ነበር። ቼን በአፕሪል 2012 ከቤት እስራት አመልጦ ወደ ቤጂንግ ሸሸ። እዚያም የዩናይትድ ስቴትስ ኤምባሲ ጥገኝነትንም ጠየቀ። በግንቦት 2012 ቼን ከበርካታ ሳምንታት ድርድር በኋላ ኤምባሲውን ለቆ የወጣ ሲሆን፣ በዚህ ጊዜ የቻይና መንግስት ተቃዋሚውን ከእስር እንዲፈታ እና በሻንዶንግ ግዛት በባለስልጣናት በቼን ላይ የተወሰደውን እርምጃ እንደሚመረምር ማረጋገጫ ሰጥቷል። ኤምባሲውን ለቆ ከወጣ በኋላ ብዙም ሳይቆይ ቼን ቤተሰቦቹ ብዙ ማስፈራሪያ እንደደረሰባቸውና መንግስት የገባውን ቃል እንዳያፈርስ ፍራቻውን አወቀ። ከቤተሰቡ ጋር ቻይናን ለቆ ለመውጣት ወሰነና በኒውዮርክ ዩኒቨርሲቲ የጎብኝ ምሁር ቦታ ተሰጠው። ቼን ተቀብሎ ከቤተሰቦቹ ጋር በ May 19 ቀን 2012 ኒውዮርክ ገባ። ከዩናይትድ ስቴትስ ሆኖ ስራውን በመቀጠል በቻይና ሰብአዊ መብትና ዲሞክራሲያዊ ማሻሻያ እንዲደረግ ድጋፍ አድርጓል። ከ1949 ጀምሮ ቻይና የምትመራው በቻይና ኮሚኒስት ፓርቲ ነው። አብዮታዊ መሪ ማኦ ዜዱንግ እንደ አውሮፓውያን አቆጣጠር ከ1976 ጀምሮ የቻይና መንግስት ውስን ገበያ መሰረት ያደረጉ ማሻሻያዎችን በማዘጋጀት ከማርክሲስት ኢኮኖሚ ጋር ፈርሷል። ነገር ግን ፓርቲው የፖለቲካ ስልጣንን በብቸኝነት እንደያዘም ቆይቷል። ሀሳብን በነፃነት የመግለጽ፣ የመሰብሰብ፣ ሰላማዊ መሰብሰብና የሃይማኖት ነፃነት በእጅጉ የተገደበ ሲሆን የቻይና ሕዝብ መንግስታቸውን የመቀየር መብት ተነፍጓል። ፍርድ ቤቶች በኮሚኒስት ፓርቲ ቁጥጥር ስር ናቸው እና የህግ ሂደቶች አያቀርቡም። የመንግስት ቁጥጥር በሁሉ የሰዎች ህይወት ውስጥ ይዘልቃል። በተለይም በአንድ ልጅ ፖሊሲ ውስጥ ያልተፈቀደ እርግዝና ብዙውን ጊዜ የግዳጅ ውርጅና ማምከን ያስከትላል። ቴክኖሎጂው በቅርብ ዓመታት ውስጥ በፍጥነት እየተስፋፋ ቢመጣም ፍሪደም ሃውስ ቻይናን በዓለም ላይ ካሉት የኢንተርኔት ነፃነት አንጻር እጅግ አፋኝ ከሆኑ ሶስት መንግስታት አንዷ ነች። እንደ አውሮፓውያን አቆጣጠር በ1989 100,000 ሰዎች በቤጂንግ ቲያናንመን አደባባይ በሰላማዊ ሰልፍ ተሰብስበው የሰብአዊ መብት ረገጣን በመቃወምና ዲሞክራሲያዊ ማሻሻያዎችን ጠይቀዋል። ተቃውሞ ለበርካታ ሳምንታት የፈጀ ሲሆን በሌሎች የቻይና ከተሞችም ተመሳሳይ ሰላማዊ ሰልፎች አስነስቷል። ሰኔ 4 ቀን 1989 የህዝባዊ ነፃ አውጪ ጦር ወታደሮች ታንኮችና ሌሎች የተራቀቁ ወታደራዊ መሳሪያዎች ይዘው በአካባቢው ተሰበሰቡ። የሟቾች ቁጥር ከበርካታ መቶ እስከ ብዙ ሺህ ይደርሳል። ሰራዊቱ በሌሎች ከተሞች የሚደረጉ ሰልፎችን ለማፈን ተመሳሳይ ዘዴዎችን የተጠቀመ ሲሆን በተጠቀመ በሺዎች የሚቆጠሩ ተቃዋሚዎች ሰብስበው ወደ እስር ቤት አስገብተዋል። መንግስት ከእነዚህ እርምጃዎች በጠንካራ ሁኔታ በመከላከል ለተቃዋሚዎች ርኅራኄ የነበራቸውን ከፓርቲና ከመንግስት ማጽዳት ዘመቻንም ከፍቷል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ ነገር ስለቅ ቶሎ እንዲደርሶት የደወል button ኗን መጫን እንዳይዘነጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው።